ታላቅ አምልኮና ምስጋና እናደርጋለን። አዲስ አበባ ላይ ከአዲስ አበባም ዙሪያ ያላችሁ ሁሉ ተሰብስባችሁ ከ9 ሰዓት ጀምሮ መስቀል አደባባይ ላይ እንገናኛለን።
ህጋዊ የኦርቶዶክስ ተዋሕዶ ቤተክርስቲያን ቦታ ይዞታ ርስት መሆኑ እየታወቀ ይሄንን ቦታ እንወርሳለን ብለው ፕሮቴስታንት ፓስተሮች በአደባባይ ቅስቀሳና ይፋ ጀምረዋል። ስለዚህ እኛ ኦርቶዶክሳውያንም ዝም አንልም። ስለ ቤተክርስቲያናችን አፋችን ዘግተን አንቀመጥም። ደማችን መፍሰስ ካለበት ይፈሳል፣ መሞት ካለብን እንሞታለን።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንዲሁም አድማጮቻችን፣ እንግዲህ በመግቢያው ላይ እንደተመለከታችሁት ሐዋርያው ዘላለም ሰዎችን ወደ ፕሮግራሙ በሚጋብዝበት ወቅት የተጠቀማቸው ቃላቶች በመምህር ምህረተአብ ዘንድ ከፍተኛ ቅሬታን አስነስቷል። ይህንን አስመልክቶ እንግዲህ ኃይለ ቃል በተሞላበት መንገድ እንዲሁም ግጭት ጫሪ በሚመስል መንገድ በሁለቱም በኩል እንግዲህ የተፈጠረው ነገር የሁለቱንም የእምነት ተቋማት የማይወክል መሆኑን የተለያዩ ሰዎች በማህበራዊ ሚዲያ ገጻቸው ላይ እያሳወቁ ይገኛሉ። እንግዲህ Apostle ዘላለም ለተፈጠረው ስህተት ምላሽ ሰጥተዋል። መምህር ምህረተአብ ደግሞ ፕሮቴስታንቶች እንወርሳለን ብለዋል መስቀል አደባባይን የሚል አቋም ይዞ ነው እንግዲህ የተነሳው። ይህንንም ደግሞ በቪዲዮ ላይ ተመልክታችሁታል። እንግዲህ ሐዋርያው ዘላለም ደግሞ ተመልሶ ምላሽ ሰጥቷል ማለት ነው። ተመልካቾቻችን ቀደም ሲል በቪዲዮ ላይ እንዳያችሁት
ታላቅ አምልኮና ምስጋና እናደርጋለን። አዲስ አበባ ላይ ከአዲስ አበባም ዙሪያ ያላችሁ ሁሉ ተሰብስባችሁ ከ9 ሰዓት ጀምሮ መስቀል አደባባይ ላይ እንገናኛለን።
እንግዲህ ሐዋርያው ዘላለም የሰጠው ምላሽ አደባባይ እንውረስ ማለት ቦታ የእኛ ይሁን ማለት አይደለም። አደባባይ መውረስ ማለት ከዚህ በፊት የማንሳተፍበት ጉዳይ ላይ መሳተፍ፣ አብሮ ሰራተኛ መሆን ማለት ነው እንጂ ከአንድ ማህበረሰብ ወይም ሃይማኖት ነጥለን የእኛ አድርገነዋል ማለት አይደለም። እንደሚታወቀው የወንጌል አማኙ ማህበረሰብ በብዙ የሀገር ጉዳይ ላይ ሀገሬ በሰማይ ነው በሚል ሊታረም በሚገባው አስተሳሰብ ምክንያት ተሳትፎ ዝቅተኛ ነበር። ስለዚህ አሁን ይህንን አስተሳሰብ አስወግደን አደባባዮችን ማለትም ሀገርን ሊጠቅም በሚችልና በአንድነት ሁኔታ ጌታን የምናመልክበት ጉዳይ ላይ ሁሉ ከየግል አዳራሾቻችን ወጥተን በንቃት መሳተፍ ይኖርብናል ማለት ነው። በመሆኑም ወንጌል አማኙ ማህበረሰብ እንደኚህ አይነት ፕሮግራሞች ላይ ሌሎች አካላት እንዲሰሩት መጠበቅ አቁሞ መውረስ ማለትም ባለቤት መሆንና መሳተፍ ይኖርበታል። ሀገሪቱ ውስጥ ያለው ጦርነት የደረሰው ጉዳት ልክ እንደሌላው ኢትዮጵያዊ እኛንም አግኝቶናል፣ አሳምሞናል። ስለዚህ ከዚህ በፊት በግላችን ስንጸልይና ስንማለድ የነበረው ጊዜ አሳድገን አሁን ደግሞ በጋራ ወደ አደባባይ በመውጣት ስለ ሀገራችን ምልጃ ማድረግ፣ ድጋፍ ማሰባሰብ ግዴታችን ነው። ከዚህም ውስጥ አንዱ የፊታችን ጥር 1 2014 ዓ.ም በመስቀል አደባባይ የሚካሄደው ለኢትዮጵያ የምልጃና የአምልኮ ጊዜ ሲሆን እንደዚህ አይነት የአደባባይ የምልጃ፣ የጸሎት፣ የአምልኮ የጋራ ጊዜዎችን ለመለማመድ ይገባናል። በመሆኑም የትኛውም ሌሎች መሰባሰቢያ ቦታዎችን ጨምሮ በጋራ በሀገር ጉዳይ ድምጻችንን ማሰማት ከግል አዳራሾቻችን ወጥተን ወደ አደባባዮች በጋራ ጌታን ማምለክ ማለት ነው የሚል ሀሳብ ነው እንግዲህ በማህበራዊ ገጹ ላይ የተናገረው።
ይህ በተለይ አደገኝነት ነው፣ ወንጀል ነው፣ አመፅን ማነሳሳት እንደማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅርስ ቦታ ነው። ዝም ብሎ ደፍሮ መጥቶ የኢትዮጵያን ኦርቶዶክስ ቤተክርስቲያንን መሬቷን ንውረር ማለት ወንጀል ስለሆነ ሁላችሁ በአዲስ አበባ ያላችሁ ንቅናቄ አድርጋችሁ ቦታችንን ማክበር ስላለብን በተጠንቀቅ እንድትሰለፉ ነው መልእክት ላስተላልፍ ፈልጉ።
መስቀል አደባባይ ላይ ሁላችን መውጣት አለብን። ሁላችን አደባባዩን መውረስ ማለት ምን ማለት እንደሆነ ለእናንተ አላስረዳችሁ። አዲስ አበባ ላይ ከአዲስ አበባም ዙሪያ ያላችሁ ሁሉ ተሰብስባችሁ ከ9 ሰዓት ጀምሮ መስቀል አደባባይ ላይ እንገናኛለን።
እንግዲህ ተመልካቾቻችን በተለይ አንዳንድ ጊዜ እያንዳንዳችን ወይም የእያንዳንዱ የእምነት የአብያተ ክርስቲያናት መሪዎች ወይም ደግሞ የቤተ ክርስቲያን አጥቢያ መሪዎች ለሚናገሩት ነገር ጥንቃቄ ይገባዋል፣ መፈተሽ ይገባዋል። ምክንያቱም የምንናገረው ነገር ሄዶ የሚፈጥረው ብዙ ነገሮች አሉ፣ ብዙ ነገሮችን ያበላሻል። ምክንያቱም እንግዲህ ስለ መውረስ ሲነሳ ምናልባት ለኦርቶዶክስ ቤተክርስቲያን ደግሞ የአደባባይ ሁኔታ እጅግ አንገብጋቢና እንደ ወሳኝ ሁኔታ ትልቅ ቦታ አላቸው። ምክንያቱም ጥምቀት የሚደረግበት፣ የቤተክርስቲያኒቱ ፕሮግራሞች የሚካሄዱበት፣ ለዘመናት የቆየ ታሪክ ያለበት ቦታ ነው። ታዲያ ከዚህ ጋር ተያይዞ ከዚህ ቀደምም በሌሎች እምነቶች ፕሮግራም ይደረጋል ሲባል ከፍተኛ አስተዋጽኦ፣ ከፍተኛ ተቃውሞ አስነስቶ ነበር። ታዲያ አሁንም እንወርሳለን የሚለው ሀሳብ ሙሉ ለሙሉ የሰጠው ፍቺ ከዚህ ጋር ተያይዞ ነው። በእርግጥ ሐዋርያው ዘላለም ተመልሶ ይህንን ሀሳብ ቢያብራራም ግን በመጀመሪያ ይህንን ሀሳብ ባይጠቀም የሚሉ ብዙ ሰዎች አሉ። ምክንያቱም በፍቅር ቢቻላችሁ በፍቅር ኑሩ ነው የሚለውና ምናልባት የሐዋርያው ዘላለም ሀሳብ ይሄ ቢሆንም ነገር ግን ከዚህ በኋላ ለሚሆነው የትኛውም የወንጌላውያን እንቅስቃሴ ለምንጠቀምባቸው ንግግሮች ወይም ደግሞ ሀሳቦች እጅግ በጨው የተቀመመ ቢሆን more የተሻለ ነው የሚል ሀሳቦችን እንግዲህ ማስተላለፍ እንፈልጋለን።
ቻችን እባካችሁ አታስደፍሩን። ቤተ ክርስቲያን ግርማዋ ሁሉንም ማሳቀቅ መቻል አለበት። ውለታ የዋለች ለሀገር እቺ ቤተክርስቲያን መከበር አለባት። ራሳችን ማስከበር አለብን። ሌሎቹ መጥተው እንውረስ እያሉ እየወረሱንና እየወረሩን እኛ የራሳችንን ይዞታችንን ማስከበር ህጋዊ ካርታ አውጥተን ህጋዊ በሆነ መንገድ አድርገን ይሄ የኛ ነው ብለን አጥረን ማስከበር ያቃተን ለምንድን ነው ነው? ስለዚህ ኦርቶዶክሳውያን በተለይ ወጣቱ ትውልድ እንደ ናቡቴ በአባቶቼ ርስት ላይ ደሜ ይፈሳል እሞታለሁ ብሎ እንደተነሳው ህጋዊ በሆነ መንገድ እስከምንሄደው ሄደን ቦታችንን ማስከበር መቻል አለብን። እኛ እናንተ የምታረጉትን ማድረግ አቅቶን አይደለም፣ ግን ሰነፍ በሄደበት አንሄድም። ድንጋይ ማንሳት፣ መደብደብ፣ ይሄን አንፈልገውም። ክርስቶስ አላስተማረንም። እኛ ህብረታችን አጠናክረን ህጋዊ በሆነ መንገድ ሄደን ሚሰማር ካገኘን መንግስት ህዝብና ሃይማኖትን ከሃይማኖት ዳር ያለውን ጦርነት መሀል መጥቶ እንደገና እንዲቀጣጠል የሃይማኖት ግጭት ለማስነሳት መስቀል አደባባያችንን ቦታችንን ለሌሎች የፈቀዱ ሰዎች ላይ እነዚህን አካላት እርምጃ መውሰድ አለበት። ይሄ ማለት ዳር ያለው ጦርነት መሀል መጥቶ ይቀጣጠል እንደማለት ስለሆነ እባካችሁ የሚመለከታችሁ አካላት በአስቸኳይ የነገውን የጥር 1ዱን መስቀል አደባባይ ላይ የሚደረገውን አስቆሙ። እንውረስ ብለው ይኸው በእብሪት ምን ታመጣላችሁ ብለው እየተናገሩ ነው። ማንን ተማምነው እንደሆነ አናውቅም። ምን ከጀርባቸው እንዳለ አናውቅም። ስለዚህ አይደረግም። አንድ ነፍስ ነው ያለን። እስራት አዲስ አይደለም፣ ሞትም አዲስ አይደለም። ስጋችንን ማንም ሊያስር ሊገድል ይችላል። በነፍሳችን ግን ምንም ልታደርጉ ስለማትችሉ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጿ ይከበር፣ ቦታዋ ይከበር፣ ምዕመናን ይከበሩ፣ ካህናት ይከበሩ፣ ስርዓቷ ይከበር። ከገጠር እስከ ከተማ ጥምቀተ ባህሯ፣ መስቀል አደባባይዋ፣ ቦታዋ በሙሉ ዕጣን የጤሰበት መስዋዕት ሰዋበት ቦታዋ ሊከበር ይገባል። ማንም እየተነሳ እቺን እናት ባለውለታ ቤተክርስቲያን እንውረሳት አለ። እንውረሳት ተብለሃል፣ ምን ትጠብቃለህ? ስለዚህ በፌስቡክ በ social media ከአሁን ሰዓት ጀምሮ ሰላማዊ ትግልና ውጊያን ቀጥል። የት ቦታ ላይ መርሃ ግብር አዘጋጅተን የት ቤተክርስቲያን እንደምንጠራችሁና ለመፍትሄው እንቅስቃሴ እንደምናደርግ እናሳውቃለን። ይሄንን መልእክት ኦርቶዶክስ ሆነ ለሺህ ሰው እንደው share የማታረግ ከሆነ ወላዲተ አምላክን እንደው የአባቶች የነ አቡነ ጴጥሮስ አጽማቸው እሾህ ሆኖ እንዳይወጋን፣ የነ አቡነ ሚካኤል አጽማቸው እሾህ ሆኖ እንዳይወጋን። ስለዚህ ድምጻችን እናሰማ።
መስቀል አደባባይ ላይ ሁላችን መውጣት አለብን። ሁላችን አደባባዩን መውረስ ማለት ምን ማለት እንደሆነ ለእናንተ አላስረዳችሁ። አዲስ አበባ ላይ ከአዲስ አበባም ዙሪያ ያላችሁ ሁሉ ተሰብስባችሁ ከ9 ሰዓት ጀምሮ መስቀል አደባባይ ላይ እንገናኛለን።
ቦታችን ይከበር፣ ቦታችን ይከበር፣ መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው፣ ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
ይከበር። ቦታችን ይከበር። መስቀል አደባባይ መስቀል አደባባይ የኛ ነው፣ የኦርቶዶክስ ነው። ስለዚህ በራሳችሁ ቦታ ላይ የፈለጋችሁትን አድርጉ።
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም፣ መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን፣ በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
በእኛ ቤተ እምነት፣ በእኛ መስቀል አደባባይ፣ በእኛ ርስት ላይ ግን አትችሉም፣ አንፈቅድም። መንግስትም በአስቸኳይ በአስቸኳይ ከፍተኛ ቀውስ ሳይፈጠር ያስቆምልን። በህግ አምላክ በህግ አምላክ ይግባኝ ለክርስቶስ ግልባጭ ለመንግስት።
ጨርሰናል።
ከቦታው ፈቃድና አጠቃቀም ጋር በተያያዘ የተለያዩ secular የሆኑ ወይም ደግሞ ዓለማዊ እንደምንለው ዓለማዊ የሆኑ ኮንሰርቶች ሁሉ የሚዘጋጁበትና የተለያዩ ህዝባዊ በዓላትና ፕሮግራሞች የተለያዩ አካላት የሚያደርጉበት ቦታ ሆኖ የተዘጋጀ እንደሆነ ያለን information ይሄ ነው። አሁን በዚህ ጊዜ ያለን ማለት ነው። ግን በዋናነት ለማለት ነው የምፈልገው ነገር ምንድን ነው? ፍቅሩና መቀባበሉ መከባበሩ እስካለ ድረስ አደባባዩ ለሁላችንም በቂ ነው። ዋናው ፍቅር ነው። ዋናው መቀባበል ነው። ዋናው መከባበር ነው። ዋናው አንድነት ልብ ነው። ልበሰፊነት ነው የሚያስፈልገው። በዚህ ጊዜ ላይ ለመከፋፈልና እርስ በርሳችን ሌላ ሌላ ለመጎነታተል afford ማድረግ አንችልም። በቃ Unity፣ አንድነት ህልውናችን ነው እንጂ luxury commodity ነው ብዬ እኔ አላስብም። ስለዚህ በጎና መልካም የሆነ ነገር እንደሚሆን ነው የማስበው። ከዚህ በፊት ያው እንደሚታወቀው ሙስሊም ወገኖቻችንም ሊጠቀሙ በነበረ ጊዜ ነበሩ፣ አንዳንድ እንትኖች ነበሩ። ግን ጨዋ በሆነ የሃይማኖት አባቶች፣ ጨዋ በሆነ መሪዎቻችን፣ ጨዋ በሆነ አያያዝ ባህላችንም የምንሰብከውም ወንጌል ሰላምን፣ ፍቅርን፣ መቀባበልን፣ አንተ ትብስ አንተ ትብስ መባባልን የሚደግፍ በዚህ እሴት ላይ የተመሰረተ ስለሆነ በዚያ መሰረት handle አድርገው ሙስሊም ወገኖቻችን እንዳይከፉ ነገሩን በመልካም እንደፈቱት እናውቃለን። ይሄ ነገር ከዚህ በኋላ እዚህ ምድር ላይ ይቀጥላል ብለን አናስብም እና በዚህ መልኩ ነው እኛ የምንረዳው።
ተመልካቾቻችን፣ ወደ ሌላው ዜና ስናመራ 60% የካሜሮን ሕዝብ ሳይወለድ በፊት ፖል ቢያ ፕሬዚዳንት የነበሩ ሲሆን ዛሬም ስልጣን ላይ ናቸው። እኚህ ፕሬዚዳንት በየዓመቱ 4 ወራትን የሚያሳልፉት በስዊዘርላንድ ሆቴል ውስጥ ነው። ፕሬዚዳንት ፖል ቢያ ካሜሮንን ለ39 ዓመታት የመሩ ሲሆኑ ሀገሪቱ ከፈረንሳይ ቅኝ ግዛት ነጻ ከወጣችበት ጊዜ አንስቶ ሁለት ፕሬዚዳንቶች ብቻ ሀገሪቱን መርተዋል። 60% የካሜሮን ሕዝብ ሳይወለድ ፖል ቢያ ፕሬዚዳንት የነበሩ ሲሆን ዛሬም ስልጣኑን ሳይለቁ የሙጥኝ እንዳሉ ይገኛሉ። እኚሁ ፕሬዚዳንት በየዓመቱ 4 ወራትን የሚያሳልፉት በስዊዘርላንድ ጄኔቭ በሚገኘው የኢንተርኮንቲኔንታል ሆቴል ውስጥ ሲሆን ከቤተ መንግስት ይልቅ አውሮፓ ቁጭ ብለው ሀገራቸውን በ remote control ይመራሉ። ፕሬዚዳንቱ ጠንካራ የአሜሪካና ፈረንሳይ ድጋፍ ያላቸው በመሆኑ ምርጫን እያጭበረበሩ ስልጣናቸውን ቢያስቀጥሉ ከልካይ የላቸውም። ከካሜሮን ሕዝብ አንድ አምስተኛው የሚሆነው የእንግሊዝኛ ቋንቋ አፍ መፍቻው ቢሆንም በቋንቋው መዳኘት፣ መማርና መስራት ዛሬ ፈተና ሆኖበታል። በአንደኛው የዓለም ጦርነት የጀርመንን ሽንፈት ተከትሎ ካሜሮን እንደ ቅርጫ የያዙት ፈረንሳይና እንግሊዝ ሲሆኑ ከነጻነት በኋላ ሀገሪቱ ካሜሮንን ለቀው ቢወጡም የፍራንኮፈን ግዛቶች ከአንግሎፎን ግዛቶች ወይም በእንግሊዝ ጋር ውዝግብ እንዲፈጠር ቅኝ ገዢዎች ምክንያት ሆነዋል። የአንግሎፎን ግዛት ነዋሪዎች ከካሜሩን የተነጠለችው አምባዞኒያ የምትባል አዲስ ሀገር የመመስረት ያልተገታ ትግል ውስጥ እንዲዳክሩ ቅኝ ገዢዎች አድርገዋል። የሆነ ሆኖ ካሜሮን 33ኛውን የአፍሪካ ዋንጫ ታዘጋጃለች። አፍሪካ ስማይል የተሰኘ መዝሙር የውድድሩ ማጀቢያ ይሆናል። ካሜሩን እርጥቧ የዓለማችን ምድር የምትባል ሲሆን የተፈጥሮ ጋዝና ነዳጅ ምንጭ የገቢ ምንጯ ነው።